ጤና ይስጥልኝ ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional መልእክት እጀምራለሁኝ። ጌታ ሆይ አንተን መምሰል እፈልጋለሁ። ባለፈው ጊዜ ጀምሮ ይህንን በዚህ ሀሳብ ላይ መናገር ጀምሬ ነበረ። በዛሬውም devotion ላይ የ devotional መልእክትም ደግሞ ይህንኑ ሀሳብ የያዘ ይሆናል። ጌታ ሆይ እንዳንተ የበለጠ መሆን እፈልጋለሁ። በዛሬው ጊዜ በአሜሪካ ውስጥ ያለሁበት ሀገር፣ ሌሎችም ሀገሮች በሀገራችንም ያሉትን ችግሮች ማለትም የቤተሰብን መፍረስ፣ በከተማችን ላይ ያለውን ወንጀል፣ የዘር ውጥረት፣ ጥላቻን፣ የወጣቱ የእጽ ሱሰኝነት መሆን፣ የግብረ ሰዶማዊነት መስፋፋት፣ ስግብግብነት፣ አመፃንና መከፋፈልን ስንመለከት የመንግስት ፕሮግራሞች አዳዲስ ህጎች ወይም ተጨማሪ መመሪያዎች ሳይሆን የሚያስፈልጉን ለዚህ መፍትሄው ኢየሱስ ክርስቶስን የሚመስል ህይወት ቢበዛ ወይም ሲበዛ እነዚህን ችግሮች በጣም ባነሰ ቁጥር በምንኖርባቸው በተቀመጥንባቸው ከተማዎች፣ ሰፈሮችና ቤተሰብ ውስጥ እናያለን ማለት ነው። ባነሰ ቁጥር እነዚህን ክፋቶች እንደ ኢየሱስ ስንኖር ምን ይሆናል የሚለውን ሐሳብ እንድናይ እወዳለሁ። በመጀመሪያ ጎረቤቶች ኢየሱስ በደጉ ሳምራዊ ምሳሌ ሉቃስ ወንጌል ከ33 እስከ 37 ሄደን ስንሄድ አንድ የሳምራዊ ሰው መንገድ ላይ የተደበደበን ወንበዴዎች ደብድበው የጣሉትን ሰው አግኝቶ ያደረገለትን ርኅራሄ ጌታ ኢየሱስ ክርስቶስ በምሳሌ ተናግሮ ነበረ። እና ይህንን ሰው ካህኑ መጥቶ በሩቅ አይቶ አልፎት፣ ሌዋዊው መጥቶ በሩቅ አልፎ አይቶ የሄደውን ሰው ይሄ ሳምራዊ ወይም በአይሁድ እምነት እምነት የሌላቸው የሚባሉ የተናቁ ህብረተሰቡ በበታችነት የሚያያቸው ክፍል አካል የሆነው እግዚአብሔርን አያውቁም የሚባሉት መካከል ለዚህ ሰው ያደረገውን ቸርነት ሲናገር ironic ነበረ፣ ግራ የሚያጋባ ነበረ። ለአይሁዶች የሚያስደስታቸው ዜና አልነበረም። ግን ያ ሳምራዊ የተባለው ራሱ ክርስቶስን የሚወክል እንደሆነ ደግሞ ልናስብ ይገባል። በሰይጣን ተደብድበን ቆስለን የተጣልነውን እኛን ቁስላችንን አክሞ ተሸክሞን ከታለንበት ከተጣልንበት ስፍራ ያነሳን ክርስቶስ ደጉ ሳምራዊ እሱ እንደሆነ ልናውቅ ይገባል። በእርግጥ እሱን የመሰለ ህይወት መኖር ደግሞ ያ ነው። በሰይጣን የተደበደበውን psychologically፣ emotionally፣ physically፣ mentally፣ financially በየትኛውም አቅጣጫ የተደበደበውን ሰው ማከምና ማንሳት ክርስቶስን መምሰል ይጠይቃል። ደብድቦ መጣል አይደለም፣ አክሞ ማንሳት የተለየ የክርስቶስ ስራ። ክርስቶስን እየመሰልን ስንሄድ ይህ ህይወት በእኛ ላይ ይከሰታል ማለት ነው። ክርስቶስ በመስቀል ላይ እሱ ራሱን አሳልፎ በመስጠት ቅዱስ ደሙን በማፍሰስ ከኃጢአታችን ሁሉ ነፃ በማድረግ ነው ከዚህ ነገር እንድንወጣ እሱ ወደኛ ህይወት የመጣው። ክርስቶስን መምሰል የሚለው ህይወት በኤፌሶን 5:25 ላይ እንደተጻፈው ባሎች ሆይ ሚስቶቻችሁን ውደዱ፣ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ራሱን ለእርሷ አሳልፎ እንደሰጠ ይላል። ቤታችን ጠንካራ ሆኖ ትዳራችን ጠንካራ እንዲሆን የሚያደርገው ይሄ ክርስቶስ እንደወደደ እንዲሁ ስንወድ። በአሁኑ ጊዜ ብዙዎች ቃል ኪዳናቸውን በሚያፈርሱበት ባለንበት ዓለም ክርስቶስን ባል ሲመስል፣ ሚስት ክርስቶስን መምሰል ዓላማዋ ሲሆን ለቃል ኪዳናቸው እስከ መጨረሻ ታማኝ እንዲሆኑና የተባረኩ ልጆችን በአንድነት ለማሳደግ የሚያስችላቸውን ጸጋ ያገኛሉ ማለት ነው። ያ ብቻ አይደለም።
መሪዎች ከትዕቢት ይልቅ ትህትናን ቢቀበሉ፣ በፊልጵስዩስ ምዕራፍ 2 ከ3 እስከ 5 በራስ ወዳድነት ምኞት ወይም በትዕቢት ምንም ነገር አታድርጉ፣ ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር ይለናል። ይሄ በትህትና ከኔ በክርክር አይደለም እኮ፣ በቃ በጭቅጭቅ እኮ ሰው አይቀየርም። ወንጌል ክርክር አይደለም። እንደውም አትከራከር ይላል ሌላ ስፍራ ላይ። በመከፋፈል ፋንታ አንድነትን ያመጣል ይሄ ትህትና። ሀገራችን ያጋጠማትን ችግር ወይም በአሜሪካ የምናየውን ችግር ወይም በሌላ ስፍራ ሙስና፣ ጭካኔ፣ ኢፍትሐዊነት ኢየሱስን መምሰል ለዚህ ሁሉ ችግር የመጨረሻ መፍትሄ ነው ብዬ አምናለሁ። ወንጌል ኃይል ያለው ነው። ጳውሎስ በሮሜ መልእክቱ ላይ ምዕራፍ 1 ቁጥር 10 ላይ ሲናገር በክርስቶስ ወንጌል አላፍርምና ይላል። አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና አለ። እሺ አይሁድና ግሪክ አድርጎ ቢያቆም ኖሮ፣ ምክንያቱም በዛን ጊዜ የግሪክ ስልጣኔ በበዛበትና የግሪክ influence ብዙ ባለበት፣ እንደገና አይሁድ ደግሞ ክርስቶስ ራሱ የመጣበት ወገን ስንመለከት ከአይሁድ ወገን እነዛ ላይ አልቆምም፣ ግን ለሚያምን ሁሉ አለ። ለጀርመኑ፣ ለጣሊያኑ፣ ለኢትዮጵያው፣ ለኬንያው፣ ለኮሪያው፣ ለጃፓኑ ለሚያምን ሁሉ የእግዚአብሔር ኃይል ለማዳን። ይሄ ወንጌል የምስራቹ የሆነው ክርስቶስ ስለ ኃጢአት ሞተ፣ ተሰቀለ፣ እንደዚሁም ተቀበረ፣ በሦስተኛውም ቀን ከሙታን መካከል ተነሳ እኛን ስለማጽደቅ። በእርሱ በማመን ሙሉ የኃጢአት ይቅርታ ማግኘት ይቻላል። ከአብ ጋር ተታርቆ ቀጥታ ከእግዚአብሔር ጋር ግንኙነት ማድረግ ይቻላል። ይሄ ወንጌል ዋና ጭብጥ መልእክት ነው። ወንጌል ጥሩ ምክር ብቻ አይደለም፣ ኃይል ነው ይለናል። ለማዳን ኃይል አለው ወንጌል። ከጨለማ ኃይል እኛን ለመታደግ ኃይል አለው። በወንጌል ሰምተው ሰዎች በብዙ therapy ነፃ የማይወጡትን የተለያዩ ሱሶች በአንድ ቀን ቁርጥ አድርጎ ያስቀምጠዋል። በቃ ወንጌል ሲገባው ሰው ልባችንን ለመለወጥ ኃይል አለው። ማህበረሰባችንን፣ ቤተሰባችንን ከጨለማው ኃይል ለመታደግ ጉልበት አለው ወንጌል። ወንጌልን ደግሞ አምነን እንደ ኢየሱስ መኖር ስንጀምር የእኛም ሕይወት የወንጌል መገለጫ፣ የኃይሉ መገለጫ ዕቃ እንሆናለን ማለት ነው። ወንጌልን አምነን እንደ ኢየሱስ መኖር ስንጀምር ይሄ የወንጌል እምነት የሚያመጣው በሕይወታችን ትልቁ ነገር የመጀመሪያው የእግዚአብሔር ልጅ እንሆናለን። ይሄ በጣም ወንጌል ልክ ስታምን የእግዚአብሔር ልጅነት፣ የእግዚአብሔር ፍጡርነት ሳይሆን ልጅነት። የሁሉም ሰው አባት አይደለሁም፣ ግን የልጆቼ አባት ነኝ። በመንፈሳዊም ከሆነ ደግሞ በመንፈስ የምታገለግሏቸው አገልግሎታችሁን የሚቀበሉ ሰዎች አባት ልትሆኑ ትችላላችሁ። የተቀበሉ ሁሉ ግን አለ፣ ለተቀበሉት ሁሉ ግን ዮሐንስ 1:12 በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር የልጅነት ስልጣን አስደሳች ነው። ኢየሱስን ስንቀበል የሚመጣ ነገር ይሄ ወንጌል ነው። ይሄ ኃይል አለው፣ ማንነትን የሚቀይር ስለሆነ ማለት ነው። ልጅ ስትሆኑ ደግሞ በቃ አባ አባ ብለን የምንጮህበትን የልጅነትን መንፈስ ሰጠን እንጂ እንደገና የፍርሃት ወደ እሱ እንዳንቀርብ የባርነትን መንፈስ አልሰጠንም አለ ጳውሎስ ሲናገር። በቃ በድፍረት ሄዳችሁ አባቴ ብላችሁ እንድጠሩት የሚያደርግ መንፈስ ውስጣችሁ ገባ። የእግዚአብሔር ልጅነት ይህ ወንጌል ነው፣ የሃይማኖት አይደለም። ይህ ማለት የማንም ሰው የፖለቲካ አቋም፣ የዘር ወይም ያለፈው ስህተት፣ ኃጢአት ይቅርታ ያለፈው ስህተትና ኃጢአት ያ ሁሉ የሚደመሰስበትና አዲስ identity የምናገኝበት ይሄ መቀበል ነው። መቀበል የሚለው ብዙ concept አለ። ለተቀበሉት ሁሉ ግን በስሙ መቀበል ማለት በመጀመሪያ ክርስቶስ የእግዚአብሔር ልጅ ነው ብሎ መቀበል፣ አምላክነቱን ይሄ divine እንደሆነ፣ መለኮታዊ እንደሆነ መቀበል መለኮት። ለዚህ ነው you see ክርስቶስ አምላክ አይደለም ብለን ካልን አልተቀበልነውም ገና። ያ ብቻ አይደለም፣ በመስቀል መሞቱን መቀበል። አልሞተም ብሎ ካልን ክርስቶስ አልሞተም ሌላ ነው መስሏቸው የገደሉት ሌላ፣ ክርስቶስ አልሞተም ብሎ የሚያምን እምነት ሁሉ ክርስቶስን የሚቀበል እምነት አይደለም፣ ሌላ ክርስቶስ ነው ያ። ለተቀበሉት ሁሉ ማለት ክርስቶስ በመስቀል ላይ ስለሞተ የመስቀሉ ስራ ውጤት እኔን ሊያጸድቀኝ፣ ከአባቱ ጋር ሊያስታርቀኝ፣ የእግዚአብሔር ልጅ ሊያደርገኝ የሚችል ያፈሰሰው ደም ብቃትን የሚሰጥ የእግዚአብሔርን ንጹሕ ኃጢአት የሌለው ይቅር የተባልኩ ሰው ያለ ነውርና ያለ ነቀፌታ በአብ ፊት ሊያቆመኝ የሚችል ነው ብሎ ሲቀበል፣ እንደዛ ስለሚለን ቃሉ ማለት ነው። ያ ሰው ተቀብሏል። ያለዛ ግን አልተቀበለም። አሁንም ወንጌል መስማት አለበት ያ ሰው። ያ ነው መቀበል። ተቀብለሃል ዛሬ ወንድሜ፣ ተቀብለሻል። ይሄን ከተቀበልን ክርስቶስ በውስጣችን ሊኖር ይመጣል። አምናለሁ ጌታ ሆይ እቀበላለሁ በሉት። በዚህ ሰዓት ካልተቀበላችሁት የሕይወቴ ጌታና አዳኝ አድርጌሃለሁ፣ የሠራኸው ሥራ እኔን ለማዳን በቂ እንደሆነ አምናለሁ። ስለ ሞትክልኝ ወደ ሕይወቴም በዚህ ሰዓት ስለመጣ አመሰግናለሁ። ወገኖቼ ያ ሕይወታችሁን ይቀይራል ብዬ አስባለሁ። ሁለተኛ በሰይጣን ላይ ስልጣን አለ። አሁን ክርስቶስን ሰው የተቀበለ ሲሆን የእግዚአብሔር ልጅ ብቻ አይደለም የሆነው፣ በክፉ ኃይል ሁሉ ላይ ስልጣንን አገኘ። ጌታ ኢየሱስ ሉቃስ 10:19 ላይ ሲናገር እነሆ እባብንና ጊንጡን ትረግጡ ዘንድ፣ ይሄ መንፈሳዊ ነው። የሚታየውን በምድር ላይ የሚሽለኮለከውን እባብ አይደለም የሚነግረን። ይሄ መንፈሳዊ ነው። Evil ነው። እባብ ስንናገር ሰይጣናዊ አሰራርን አጋንንትን ነው። ጊንጥን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣንን ሰጠኋችሁ ይላል። መንፈሳዊ ነው ጌታ የሚናገረው እዚህ ጋር። የሰውንማ ጠላት ጠላቶቻችሁን ውደዱ አለ። እዚህ ጋር ግን መንፈሳዊውን ነው፣ የጠላትን ኃይል ሁሉ አለ። ከዛ ይሄንን ስታደርግ የሚጎዳችሁ ምንም የለም አለ። በቃ የሚጎዳን pain in the body, pain in the feeling የሚያመጣብን ነገር እንዳይኖር ስልጣናችንን መጠቀም ብቻ ነው አለ። በበሽታ ላይ ስልጣንን መጠቀም ትችላለህ። ከዛች ከትንሿ ራስ ምታት ጀምሮ በኢየሱስ ክርስቶስ ስም የተነቀለ ይሁን ስትል፣ ማንኛውም ሰውነትን attack ሊያደርግ የሚመጣውን በሽታ በኢየሱስ ስም የተነቀለ ይሁን ስትል፣ ኦሆ ያ ማንኛውም ክፉ አደጋ መቅሰፍትን ይዞ የሚመጣውን የጨለማ ኃይል በኢየሱስ ስም የተወገደ ይሁን ስትል ያ ስልጣን ይገለጣል። Actually ይህንን ሲናገር ጌታ ሰባዎቹን ከ12ቱ ሌላ ሰባዎቹን ልኮ ወጥተው በተለያየ ጭንቀት፣ በበሽታ፣ በምን ሰይጣን የሚያሰቃያቸውን ሰዎች ነፃ አውጥተው ሲመለሱ በስምህ እኮ አጋንንት ተገዝተውልናል ሲሉት እንዳይደንቃችሁ በዚህ አላቸው። በክፉ ኃይል ሁሉ ላይ ስልጣንን ሰጠኋችሁ። ይሄ ለሚያምን ሁሉ ነው። ግን በዚህ ብቻ ደስ አይበላችኋል። ስማችሁ በሰማይ መዝገብ ስለተጻፈ በዛ ደስ ይበላችሁ። እሺ ይሄ ወንጌል ሲገባን ከእንግዲህ ወዲህ በኃጢአት የማንደሰት ሰዎች እንሆናለን። የክርስቶስን መምሰል ነው እያወራ ያለሁት። ክርስቶስ በዚህ በክፉ ኃይል ሁሉ ስልጣን ስንል ሲመላለስ በቃ አጋንንቱን ሁሉ በቃ እያስወጣ፣ ስም እየሰጣቸው አይደለም። ሲጨነቁ ይሄ ጭንቀት እንትን ይሄኛው psychological name እየሰጠ አይደለም። አጋንንቱን እያስወጣ ሰዎችን ነፃ እያደረገ ነው የተመላለሰው። ያንን መምሰል እኮ ነው የሚነግረን። ዳግም ስንወለድና አዲስ ፍጥረት ስንሆን ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ነው፣ ሁሉም አዲስ ሆኗል ይላል። በቃ የስጋችን ነገር እየገፋን በፍላጎታችን የምንመላለስ ሳይሆን፣ በፍላጎት ስንል በኃጢአታዊ ፍላጎት ይሄ Urge በሚያደርገው በሚገፋን በሚነዳን ስሜት ሳይሆን በእግዚአብሔር መንፈስ በቃሉ አማካኝነት በተገለጠ እውነት ፍቅር የገዛን የሰዎች ሆነን ስንመላለስ፣ በይቅርታ ስንመላለስ፣ ጥላቻን ከውስጣችን ንቅል አድርገን ሲወጣ አዲስ ፍጥረት ስትሆኑ ራሱ በመጀመሪያ አሮጌ ጥላቻ ስለሆነ አሮጌውን ነገር አውልቀን እንጥለዋለን። አዲሱን ሰው እንለብሳለን። አዲሱ ሰው ክርስቶስ ነው፣ ፍቅር ነው፣ ትህትና ነው፣ ደስታ ነው፣ ሰላም ነው። አዲሱን ሰው ልበሷል። ይህ መልበስ ነው። ያ ቱታውን ነው። በቃ አሮጌውን ሰው የአዳማዊውን ነገር አውልቀን የምንጥልበት የክርስቶስን መምሰል የምንኖረው ለወንጌል ይሆናል ማለት ነው። እርሱና የትንሣኤውን ኃይል አለ ፊልጵስዩስ ላይ ጳውሎስ ቁጥር 10 ላይ በመከራውም ህብረት እንዳውቅ በሞቱ እንድመስለው አለ። በቃ ወንጌል በማካፈል ወንጌልን እየሰበክን ስለ ወንጌል ብንሰዋ ደስታችን የሆነ ሰዎች ያደርገናል ማለት ነው። በግድ ልሙት ብለን አንነሳም። ሁሉም ሰው አይሞትም። ሁሉም ሰው ለወንጌል መስዋዕት እንዲሆን አልተጠራም። ከተጠራን ግን ለዛ የጠራን ከሆነ እሰየው፣ ካልሆነ ግን በህይወት እስካለን እስከተሰጠን እስትንፋሳችን ረጅም ዕድሜ አጠግባለሁ ስላለ እስከዛ እስካለንበት ዘመናት የክርስቶስን ወንጌል በማካፈል እሱን በመምሰል እንድንኖር ጠርቶናል ማለት ነው። ያ ሃይማኖት አይደለም፣ ይሄ ግንኙነት ነው ከእግዚአብሔር ጋር። ለየትኛውም ሀገር ጥሪ ነው ይሄ ጥሪ። ለአሜሪካ ጥሪ ነው። እውነቱን እንነጋገር ከተባለ አሜሪካ ሌላ የፖለቲካ መፈክር ወይም አዲስ ማህበራዊ ፕሮግራም አያስፈልጋትም። አሜሪካ የሚያስፈልጋት ወደ ኢየሱስ ክርስቶስ መመለስ ነው። ጌታ ሆይ አንተን ይበልጥ መምሰል እፈልጋለሁ የሚሉ ሰዎች ወደ አባቶች ወደ የትኛውም አይደለም፣ ወደ ቀድሞ ወደ ምናምን አይደለም፣ ወደ እግዚአብሔር መመለስ ነው የሚበጀው። ወዴት ነው ወደ አባቶች? የትኛውን አባት ብለን እንመለሳለን? ወደዛ ወደ ሐዋርያት፣ ወደ ቀድሞው ትምህርት፣ ወደ ቤተ ክርስቲያን መመለስ ያለብን ወደ ወንጌል ነው። አንዳንዶች የሚናፍቃቸው ባህል ነው፣ ወደ ባህል ነው፣ ወደ ቀድሞ ባህል እንመለስ ነው፣ ወደ ባህል ነው የሚጎትታቸው። የወንጌል ግን ሰዎች ወደ ቀድሞ ወደ ክርስቶስ መምሰል፣ ህብረተሰብን የሚፈውስ ሀገርን የሚፈውስ ያ ወደ ክርስቶስ መመለስ፣ ወደ ክርስቶስ መምሰል መመለስ ያ ልዩነትን ያመጣል። ሌላው ግን ሁሉ ውስጡ ሲፈተሽ ችግር አለው፣ ችግር አለው ውስጡ ሲፈተሽ። ወደኋላ ተመልሰን ባህልን ስንል ችግር አለው ባህል የትኛውም ሀገር አባቶች የተባለ ብትፈልጉ ውስጡ ገብታ ችግር አለው። ግን ኢየሱስ ችግር የለው። ለማጠቃለል ኢየሱስ ክርስቶስን ወንጌል ስንቀበል የማዳን ኃይል እንዳለው እንወቅ። ያንዳንዱ ሰው በየትኛውም ሀገርና ከተማ እንኑር፣ ስደተኛ እንሁን፣ ሀብታም እንሁን፣ ድሃ እንሁን፣ ጥቁር እንሁን፣ ነጭ እንሁን፣ ወጣት እንሁን፣ ሽማግሌ እንሁን፣ ይሄንን ወንጌል በወንጌል አላፍርም አለ ጳውሎስ። ጌታ ሆይ እንዳንተ የበለጠ መሆን እፈልጋለሁ። ይሄ ጸሎታችን ይሁን። ይህን ስናደርግ ሕይወታችሁ ሁሉ ወይም ሕይወታችን ምስክር ይሆናል። ቤታችሁ ብርሃን ይሆናል። በአንድነት ቤተ ክርስቲያን ኢየሱስ የጠራትን ብርሃን ለዓለም ማብራት ትችላለች። በወንጌል አላፍርም የእግዚአብሔር ኃይል ነውና ብለን በእምነት ልንነሳ ይገባል። እንጸልያለን። በዚህ ሰዓት ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ቢሆን በዛ ጌታ ሆይ ና ወደ ሕይወቴ ግባ፣ ኃጢአቴን ሁሉ ባፈሰስከው ደም ይቅር በለኝ። በዚህ ሰዓት ቃልን ስለተናገርከኝ አመሰግንሃለሁ። አሜን። ጸልያችሁ ከሆነ በእርግጥ ወደ እናንተ ሕይወት ጌታ መጥቷል ብዬ አምናለሁ። እግዚአብሔር ሆይ ስለ ቃልህ እናመሰግናለን። ዛሬ ይህ ቃል የብዙዎችን ሕይወት ይነካ ዘንድ ማንኛውም ጨለማ ከላያቸው ላይ የተገፈፈ ይሆን ዘንድ ጌታ ሆይ አንተን የበለጠ መምሰል እፈልጋለሁ የሚለው ይህ የአንተ ሐሳብ በውስጣቸው ይገባ ዘንድ፣ የማያሳፍረው ወንጌል ሕይወታቸው ይሆን ዘንድ በኢየሱስ ስም ጸልያለሁ። የበሽታ ጉልበት፣ የጨለማ ኃይል፣ የሰይጣን አሰራር ሁሉ ሕይወታቸው ላይ ያለ ተጽዕኖ በኢየሱስ ስም የተወገደ ይሁን። የበሽታ ኃይል በኢየሱስ ስም የተወገደ ይሁን። አባት ሆይ፣ በነገር ሁሉ እንድትባርካቸው፣ እነሆ የቃልህ እውነት በውስጣቸው ይገባ ዘንድ፣ ጠላቶቻቸውን የሚወዱበት ጸጋ ይሰጣቸው ዘንድ፣ በክፉ ኃይል ሁሉ ላይ ደግሞ ስልጣናቸውን አውቀው በመጠቀም ክፉን የሚጫሙ ኃይለኛ አንተን የሚመስሉ ሰራዊት ሆነው ይቆሙ ዘንድ በኢየሱስ ስም እኔ ጸልያለሁ። እናመሰግንሃለን ጌታ ሆይ። ሳምንቱ በጥበቃ በሞገስህ የተሞላ ይሆን ዘንድ፣ ከእያንዳንዳቸው ጋር ትሆን ዘንድ ጸልያለሁ በኢየሱስ ስም አሜን። እግዚአብሔር ይባርካቸው። ምናልባት like subscribe አድርጋችሁ ካልሆነ like subscribe ታደርጉ ዘንድ ጠይቃችኋለሁ። እንዲሁም ደግሞ ይህን አገልግሎት በጸሎት በገንዘባችሁ የምትደግፉ ሁሉ እግዚአብሔር ይባርካችሁ እያልኩ በመቀጠል እንድታደርጉት አበረታታችኋለሁ። መልካም ሳምንት። ደህና ቆዩኝ።